ሰላም እንደምናላችሁ የአባይ ሚዲያ ተከታታዮች፣ አሁን የደረሰን ሰበር ዜና አቀርባለሁ። አብራችሁን ቆዩ። ጋዜጠኛ አበበ ገላው ከኢትዮጵያ ፕሬስ ድርጅት ጋር ያደረገው ቃለ መጠይቅ በጠቅላይ ሚኒስትር ጽሕፈት ቤት ትዕዛዝ ታገደ። ጋዜጠኛ አበበ ገላው በኢትዮጵያ በነበረው ቆይታ በወቅታዊ ሁኔታና በቀጣይ የኢትዮጵያ ዕጣ ፈንታ አስመልክቶ ከመንግስታዊ ተቋም ከሆነው የኢትዮጵያ ፕሬስ ድርጅት ጋር ሰፊ ቃለ መጠይቅ አድርጎ እንደነበር ምንጮቻችን ገልጸዋል። በመግለጫው ቅንጫቢ በፕሬስ ድርጅቱ ድረገጽ ይፋ ሆኖ ነበር። ሆኖም ጋዜጠኛ አበበ ገላው በዘር ላይ የተመሰረተው የወያኔ ህገ መንግስት ተቀዳዶ መጣል አለበት የሚለውና ጠቅላይ ሚኒስትር ዶክተር አብይ አህመድ የብሔር ፖለቲካን በህግ እንዲታገድ ፍላጎት እንዳላቸው ነግረውኛል በማለት የሰጠው አስተያየት ለእገዳው ምክንያት እንደሆነ ምንጮቻችን ጨምረው ገልጸዋል። በውሳኔው የተበሳጨው ጋዜጠኛ አበበ ገላው የኢትዮጵያ ፕሬስ ድርጅት ኃላፊዎች ማብራሪያ ቢጠይቅም አመራሮቹ ትዕዛዙ የመጣው ከጠቅላይ ሚኒስትር ጽሕፈት ቤት በመሆኑ እነሱን ቢጠይቅ እንደሚሻል ገልጸውለታል። ጋዜጠኛ አበበ የተወሰደው እርምጃ ፍጹም አፈና አሁንም አለመቅረቱ እንዳመላከተው ለፕሬሱ ድርጅት ኃላፊዎች በመግለጹ የደረሰበትን አፈና ለኢትዮጵያ ሕዝብ እንደሚያጋልጥ አስጠንቅቋል። ይሁን እንጂ ጋዜጠኛ አበበ ገላው በሁለተኛው ዙር የኢትዮጵያ ጉዞ ከጠቅላይ ሚኒስትር ጽሕፈት ቤት በጉዳዩ ላይ ለመነጋገር ጥረት ቢያደርግም እንዳልተሳካለት የውስጥ ምንጮች ገልጸዋል። ጠቅላይ ሚኒስትር አብይ አህመድን ለማግኘት ያቀረበው ተማጽኖም አልተሳካለትም። አበበ ገላው ናሁ የሚባል ቴሌቪዥን ላይ ቀርቦ ዶክተር አብይን ሟቹ ጠቅላይ ሚኒስትር መለስ ዜናዊ ሊያስገድሉት እንደነበር ነግረውኛል በማለት የተናገረውን ጠቅላይ ሚኒስትር ዶክተር አብይን እንዳበሳጭና ጠቅላይ ሚኒስትሩ አበበን ለጊዜው ለማግኘት እንደማይፈልጉ ለጋዜጠኛ አበበ ተነግሮታል። በተያያዘ ሁኔታ ለአበበ ገላው በሚኒስትር ማዕረግ ጥበቃ ሲያደርጉለት የነበሩት የፌዴራል ደህንነትና የሪፐብሊካን ጋርድ በአንድ ሳምንት ውስጥ እንደሚነሱ ስለተነገረው ለአንድ ወር በኢትዮጵያ ሊያደርገው የነበረውን ቆይታ አቋርጦ ወደ አሜሪካ ተመልሷል። ጋዜጠኛ አበበ ገላው ወደ አሜሪካ ሊመለስ የመጨረሻው ቀን ላይ ናሁ የሚባል የግል ቴሌቪዥን ጋር ቆይታ ያደረገ ቢሆንም በፕሬስ ድርጅቱ አፈና እንደደረሰበትም ሆነ ጋርዶቹ እንደሚነሱበት ሲነገረው ኢትዮጵያን ለቆ መውጣት መገደዱን ከመግለጽ ተቆጥቧል። ከዛ ይልቅ ለበርካታ ዓመታት በጋዜጠኝነትና ስራ አስኪያጅነት ሲያገለግል የነበረውን ኢሳትንና አንዳንድ የኢሳት ባልደረቦቹን መተቸቱ ተስተውሏል። በተለይም ጋዜጠኛ ርዕዮት ዓለሙና ኤርሚያስ ለገሰን በስም በመጥራት ወቀሳ አቅርቦባቸዋል። አበበ ገላው ጠቅላይ ሚኒስትር አብይ አህመድን በተመለከተ በእጁ አለ የተባለ ኦዲዮ አሜሪካን እንደተመለሰ ለሕዝብ ይፋ እንደሚያደርገው ቃል ገብቷል። በጉዳዩ ላይ አስተያየቱን እንዲሰጠን ኤርሚያስ ለገሰን በስልክ የጠየቅነው ቢሆንም ዝርዝር አስተያየት ለመስጠት በተቋም ደረጃ የወሰንነውን ማክበር ስላለብኝ ለጊዜው አስተያየት ከመስጠት ተቆጥቤያለሁ ብሎናል። አስተያየት የማልሰጠው የኢሳት ቦርድ ተወካይ የኢሳት ማኔጂንግ ዳይሬክተር አበበን ጨምሮ ሁሉም የኢሳት ባልደረቦች በተገኙበት ለጊዜው ኢሳትና ባልደረቦችን በተመለከተ በሌሎች የሚዲያ ተቋማት ላይ አስተያየት ከመስጠት እንድንቆጠብ በሙሉ ድምጽ በመስማማታችን ምክንያት ነው በማለት ጨምሮ ገልጽልናል። ጋዜጠኛ አበበ ገላው ስምምነቱን ለምን እንደጣሰ ራሱ ቢናገር ይሻላል በማለት የገለጸልን ኤርሚያስ ለገሰም አንድ ተቋም ይወፍርም ይክሳ፣ ይቀጥልም ይሁን አይቀጥል፣ የሀሳብ ትግል መድረክም ይሁን ሌላ ለተቋሙ ዲሲፕሊን መገዛት የሕግም የሞራልም ግዴታ ይጥላል በማለት ምላሽ ሰጥቷል። ኤርሚያስ አያይዞም ስማችን የተነሳ የስራ ባልደረቦቹ ጉዳይን ለኢሳት ቦርድ ስራ አስኪያጅና ለጠቅላላው ሰራተኛ ማቅረባቸውን ገልጾ ቦርዱ በቅርብ ቀን ይፋዊ ምላሽ እንደሚሰጥ ቃል መግባቱን አሳውቆናል ብሏል። እስከዛው ድረስ ምላሽ እንድንሰጥ ለጠየቁን በርካታ ሚዲያዎች ምላሽ ባለመስጠቱ ከወዲሁ ይቅርታ እንጠይቃለሁ ብሏል። አበበ ገላው በእጅ ያለውን ኦዲዮ ለቀዋለሁ እያለ በተደጋጋሚ ቢናገርም ለምን መልቀቅ አልቻለም ተብሎ የተጠየቀው ኤርሚያስ ምላሹ አበበ ጋር ብቻ ስላለ እሱን ብትጠይቁት ይሻላል የሚል ምላሽ ሰጥቶናል። ጋዜጠኛ አበበ ገላውን በስልክ ለማግኘት ያደረግነው ጥረት ለጊዜው ባይሳካም ምላሽ የሚሰጥ ከሆነ የሚዲያ ተቋማችን የሚያስተናግደው መሆኑን ከወዲሁ እናሳውቃለን። የተወደዳችሁ የአባይ ሚዲያ ተከታታዮች ሰበር መረጃው ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።